ሰላም ለእናንተ ይሁን። አባቶቻችንን ልንመስል ዘመን በሰጠን መንገድ ቃሉን ልናደርሳችሁ ግዴታችንን ልንወጣ እነሆ ብለናችኋል። መልካም ቆይታ።
ባዶ የነበረውን ማንነት ሙሉ ወደ ሆነው ሰውነት ማምጣት ትልቅ መታደል ነው። ረዥም እድሜ ከጤና ጋር ይስጥልን ብለዋል ልጆቹ።
አሜን አሜን አሜን።
እንግዲህ እንደተመለከት ነውና ባሉበት ሆነው እንግዲህ ቡራኬውን ደግሞ ለልጆቹ ይስጡ እስቲ።
አዎ እግዚአብሔር ይባርካቸው፣ ሀሳበ ልቦናቸውን ሁሉ ዘወትር እግዚአብሔር ይፈጽምላቸው። እንዳሉት ያህል እንደው ስለሚወዱኝ ስለምንቀራረብ ገለጹት እንጂ እነሱ ባሉት ልክ ወይም እርግጠኛ ሌሎችም በተለያየ መንገድ በሚሉት ልክ ነኝ ማለት ግን አይደለም። ይህን ያህልም እንደው ብዙ የሚገባ አይደለም። እንደው የዝግጅቱ ዘርፍ ስላደረግሽው እንጂ ይህን ያህል ሊባልልኝ አይገባም። ሊጸለይልኝ ነው የበለጠ የሚገባው። ግን ያላቸውን አገልግሎቱን በንስሐ አባትና በንስሐ ልጅ ዙሪያ አገልግሎቱን ግን በማጉላታቸው የበለጠ ሊጎላ የሚገባው አገልግሎቱ ስለሆነ እግዚአብሔር ፈቅዶ ደግሞ እንግዲህ ቅዱስ ጳውሎስ እንደተናገረው እስመ ርኅው ሊተ ዐቢይ አንቀጽ ያለበታል እና በር ተከፍቶልኛል እያለ የገለጸባቸው ቦታዎች የምእመናንን ልቦና ነው። እዝነ ልቦና ካስተዋለው እንደ ካህን የሚሰማ የለም። ጥናትም ተደርጓል። አሁንም ቢጠና ኢትዮጵያዊ የበለጠ የሚሰማው ካህንን ነው። ስለዚህም እኛ ጎበዞች ጠንካሮች ሆነን አይደለም፣ ይልቅም እኔ እግዚአብሔር በሰጠን ስልጣነ ክህነት ግን ምእመናን ይሰሙናል። ስለዚህ እነዚህም ልጆቼ ሰምተውኝ ይሄ እግዚአብሔር ቃል ነው የቤተክርስቲያን ትምህርት ነው ብለው ሰምተው በሕይወታቸው የተገበሩ ስለሆነ ከሁሉ በላይ የቤተክርስቲያን አምላክ ይባርካቸው።
እንደው ይህን ሁሉ ሲያማክሩ ከአማኙም ከኢአማኙም ጋር ሲውሉ ገጠመኝ መቼም ይኖራል። አንድ ሁለቱን እስቲ ያውጉኝ፣ አስተማሪውን ገጠመኝ።
አዎ ብዙ ነገር ይገጥማል። በጣም በጣም የማልረሳውና በጣም ምክክር አገልግሎቱ የበለጠ እስከ ሕይወት ፍጻሜ ይኖርበታለሁ ብዬ እንደወስን የሚያበረታታኝ ወሳኝ ነገሮች አሉ። አንደኛው 7 የሚደርሱ ራሳቸውን ሊያጠፉ ያቀዱ ሀሳባቸውን ቀይረዋል። ይህን ዘወትር ብናገረው ደስ ይለኛል። በቃ በእኔ አይደለም በሆነ አጋጣሚ ብቻ ግን ተገናኘ። ከተወሰነ ሰዓት በኋላ ሰባቱም በተለያየ ጊዜ ነው፣ በተለያየ ቦታ ነው፣ በተለያየ ሁኔታ ነው። ጾታቸውም እንደዚህ ወንድም ሴትም ነው። መዝግቤዋለሁና አንድ ገጠመኝ የተለየ የእግዚአብሔር ስራ ስለሆነ አሁን አሉ። ከተወሰነ ሰዓት በኋላ ራሳቸውን ሊያጠፉ ጨርሰዋል። በቃ በዛች ቅጽበት ተገናኘን እና ለምክክር ቁጭ ማለቴ ነው ወደዋለሁ ምለው እዚህ ላይ ነው። አንዳንዴ ለራሴ ጉዳይ ይሆናል እኮ ቁጭ ምለው የራሴን ስራ ስሰራ ይሆናል። ግን እስቲ ሂዱ እስቲ ገሌ ጋር ሂዱ ሲባል አንዳንዴ እግዚአብሔር መርቷቸው በሰውም በራሳቸው። ለምሳሌ አንዱን ወደ ፈረንሳይ መስመር አካባቢ ማለት ነው ጫካ ፈልጎ ራሱን ሊያጠፋ ገመድ ገዝቶ ተዘጋጅቶ ሊሄድ ነው። በቃ በራሱ ተስፋ ቆርጧል። በምንም መልኩ ለማንም አላማከረም። አሁን ግን ገመድ ሲያዘጋጅ አንዳንድ ሰው ገመተው፣ ጠረጠረው። በዚህ በቅድስት ማርያም አካባቢ መጣና ወደዛ ለማለፍም በቃ ለመሳለም ፈለገና እንዲህ እንደነገሩኝ ማለት ነው። በቃ እንደዚህ እንደ ማመናጨቅ ከራሱ ጋር እያወራ ማለት ነው። አሁን አንድ ያን የገመተ ሰው ቅኖች አይጠፉም። እግዚአብሔር ቅኖችን ያብዛልን። ምንድን ነው ወንድሜ ነገር ሁሉ ጥሩ አይደለም፣ እንዲህ እንዲህ ነገር ነው፣ በቃ እባክህ ተወኝ እንዲህ ነገር ይለዋል። እንደምን አንድ ነገር ስማኝ፣ አልሰማህም። እሺ አንድ ቦታ እንሂድ በቃ። ከዛ ቀጥታ ይዞት መጣ። አጋጣሚ አዎ አጋጣሚ ደግሞ የምክክር ሰዓት አይደለም፣ ግን ቁጭ ብያለሁ።
እርስዎ ቢሮ
ከዛ ማን ነው ምንድን ነው ለምን አመጣኝ እዚህ? ከዛኛው ጋር ግብግብ በቃ ያኛው በቃ እንደፈለጉ አድርጉት ብሎ ሄደ። ድርሻውን ተወጣ። እስካሁን አላገኘሁትም ያን ሰው። ይገርማቸዋል። እግዚአብሔር ይጠብቀው መቼ በቃ ሄደ። ግን ለካ ያቀኛል ነው እዚህ ውስጥ የሆነ ምክክር ነገር የሚሞክር አንድ ቄስ አለ ቢለውን አውቋል እሱ። እንደፈለጉ አድርጉት ብሎ በሩ ዘግቶት ሄደ እሱ። ከዛ እኔና እሱ ምን ሆነ ነው ተወኝ እባክህ እያለ ነው የሚያወራልኝ። እንዲያውም ከዛ በጣም ተበሳጭተዋል። ግን ያው ከተሞክሮ ምን ለምደው ምን ገምተዋል አይደል? በጣም ቁጣ ላይ ሲሆኑ እንደ ባለሙያዎቹ አይደለውም። ግን ማናችንም እኮ የሆነ ሰው የሆነ ስሜት ላይ ሲሆን የሚያስታውቀን ገጽታ አለ አይደል? እስቲ እባክህ ትንሽ ቁጭ በል፣ ውሃም ሰጠሁት። ተወኝ እያለኝ እንትን በቃ 5 ደቂቃ ብቻ ሰጠኝ። ምንድን ነው? እኔ አሁን ራሴን ላጠፋ ነው የምሄደው። እንዴ ለምን? እንዴት? ቆይ እንጂ ቆይ ትንሽ እናውራ። እሱ ጭራሹን ምን አለኝ? በእግዚአብሔር ሀሳቤ እንዳታስቀይረኝ አለ። ቢቸግረኝ እኔ ምን አልኩት? አላስቀይርም ግን ተባርከ ሂድ አልኩት። ቢቸግረኝ አታስቀይረኝም? አዎ፣ ግን ቢያንስ ጸሎት አድርገን ገነት መግባት አትፈልግም? እንደማያስገባ የታወቀ ነው አይደል? ራስን ማጥፋት እንደ መደለያ መቼም እንዳርገው እና ለምን ቢያንስ ቆይ ጸሎት አድርገን ምን ይሰራልኛል? እኔ እንደሆነ ምገባው ሲኦል ነው። በቃ ሀሳቤን አሁንም እንደዚህ አትበለኝ። እሺ ውሃውን ጠጣ። አንዳንድ ስንል አንዳንድ ስንል ግን ምክንያቱም ብቻ ንገረኝ ቢያንስ ለቤተሰቦች እንድነግርልህ አልኩት። ደግሞ እሺ እሱን ልንገርህ አሁን መግቢያ አገኘሁ ማለት ነው። ከዛ እዚህ ላይ መግለጥ አይገባም፣ ግን በፍጹም ራስን ሊያስጠፋ አይደለም፣ እንደው ምንም አይነት ሊያስተገዝ የማያስችል ጉዳይ ነው። እሱ በሱ አቅም ግን ከብዶታል ያ ጉዳይ። እዚህ ላይ መግለጽ አያስፈልግም። በጣም ቀላል እንኳን በእግዚአብሔር ዘንድ በቤተክርስቲያን እይታ በሰው ሰውኛው እንዴ ይሄ ነው እንዴ የሚያስብል ነገር ነው። ወጣት ነው። ከዛ በጣም አቀለልኩበት። እውነትም ጉዳዩ ቀላል ነው። እንኳን በእግዚአብሔር ኃይል ማንኛውም ሰው አንድ ወንድም ቢሰማውም ምን ነክተው ለዚህ ብለህ ነው እንዴ የሚለው እንዴ ይሄ ነው። አዎ እሺ። እና ታዲያ እዚህ ላይ መፍትሄ ብናገኝ ሀሳብ ትቀይራለህ ወይ? አሁን ትንሽ ለሰለሰ። ከ2 ሰዓት በላይ ተወያየን። ገመዱን አስረከበ፣ ንስሐ ገባ። ደብረ ሊባኖስ ለጠበል ሄደ። ሲመለስም ድጋሚ እግዚአብሔር ይፍታ ተባለ። አሁን ያ ልጅ ቆራቢ ነው። እንደዚህ አይነት ሰባት አሉ ማለት ነው። እኔ ቀጥታ ፈልጌ ግን አምጥቻቸው አይደለም። በቅን ሰዎች፣ በቤተክርስቲያን ሰዎች፣ በደግ ኢትዮጵያውያን። አንዲት ልጅም ከሰባቱ አንዱ የእሷም በመድኃኒት ራሷ ልታጠፋ ነው። እሷ ግን ሆን ብላ ነው የመጣችው። መጀመሪያ ምክክር አገልግሎቱ ስለምታውቅ ነው። እና የኑዛዜ አሁን የጻፈችውን ወረቀት እንድሰጥላት ነው የመጣችው።
ለማን? ለቤተሰብ?
አዎ። እና ወስናለች። እና ቢያንስ ቄስ ይስጥልኝ፣ ሌላ ሰው በሰጠው ይዘናጋል ወይም እንዲህ ይላል። 3 ገጽ የሚሆን ጽፋለች፣ ለምን እንደምትሞት የት እንደምትሞት። ምክንያቱም ከቤት ርቃ ነው የምትሞተው። 7 አይነት የመድኃኒት አይነቶች ይዛለች፣ ራስ ማጥፊያ ማለት ነው። እና ሕክምና ነክም ደግሞ ተምራለች፣ ረዳት ነች እና ታውቃለች ምን እንደሚገል ሁሉ። ያንን ሁሉ ለመቀመም በደንብ በቦርሳው አዘጋጅታለች። ከዛ ሌላ ቦታ ነው የምትሞተው በሷ አስተሳሰብ እና ከቤተሰብ ራቅ ብላ የሆነ ቦታ ምናምን ክፍል ይዛ እንደዛ ነገር ነው እና ተከራይታ ከዛ እዛ ወይ ክፍል ሰራተኞች ወይ እንትኖች የሆነ ነገር ሊያደርጉብኝ ይችላሉና ለወረቀቱ ተሳቃ ለህይወቷ ሳይሆን እና ምንድን ነው ይሄ የሆነ ወረቀት እንዲያደርሱልኝ ነው እና ከዚህ በኋላ ስለማንገናኝ ደግሞ ደህና ሰንብቱ። ይህ ልትሄጂ ነው? ውጭ ሀገር ነው? ክፍለ ሀገር ነው? ምንድን ነው? ያልሞተ ሰው ይገናኛል ይባላል እያልኩ እቀልዳለሁ እኔ። አይ እንደዛ ነው አለች። እንዴት? አይ ሞት ነው። የምን ሞት ደግሞ እኮ ይናገራሉ፣ መስኪኖች ናቸው። አሁን ደነገጥኩ። ከዛ ያው እሷ ቀለል አለኝ፣ ምክንያቱም ትንሽ የመንፈሳዊ ስሜቱም ስላለ ብዙ ዙሪያ ጥምጥም አላስፈለገም። እና ምንድን ነው የሚጠቅምሽ አሁን ራስሽን በማጥፋት? እስከ ዛሬ ኦርቶዶክስ ሆነሽ የቤተክርስቲያን ልጅ ሆነሽ ይህን ሁሉ በዜሮ ሊባዛ ነው እንዴት? ለምን አሁን ከችግሩ ይልቅ በመሞት ራስን በማጥፋት ጥቅም አይገኝም የሚለው ላይ ያተኮርን ብቻ። እሷም ልቧ እግዚአብሔር ሲረዳ ልቧ ተመለሰ። እጅግ በጣም አለቀሰች። ዘርግፋ አሳየችኝ እንትኑን መድኃኒቱን ወረቀቱን ሰጠችን። አነበብኩት። እዛው ፊት ለፊቷ ቀደድ ነው ለእናቷም እንደምትል ለጓደኞቿም እንደምትል በደንብ ምዕራፍ ምዕራፍ ሰጥተው እሱም እንዲያው መምከሪያ ምክንያት ሆነኝ። ይህን ሲያነቡ እናትሽ ምን ይሰማቸዋል? አሁን ሌላ ነፍስም እየጎዳሽ ነው። አሁን እንኳን እናትሽ አንድ ማያውቅሽ ሰው እንኳን ይህን ቢያነብ ምን ይሰማዋል? እናቴ ሆይ እወድሻለሁ እያልሽ ስትሞቺ እናትሽ ያሳዝኑሽም? አሁን ማልቀስ ጀመረች። በጣም የምትወዳቸው ጓደኞቿ አሉ። ጓደኞቼ የምወዳችሁ የኔን ችግር ከጤና ጋር የተያያዘ ነው። ለእኔ ችግር ያላረጋችሁት ነገር የለም ስለያችሁ። አሁን እነዚህ ጓደኞች በሙሉ በአንድ ቀንና እስከ ሰለስት ብቻ የሚያለቅሱ ይመስልሻል ተባባልን። እድሜ ልክ አያለቅሱም ወይ? ተስፋ አይቆርጡም ወይ? እና ምን የእነዚህን ሁሉ ዕዳ ይዘሽ እኮ ነው። በኋላ አሳዘኗት። እነሱ ሲያሳዝኗት ለራሷ ማዘን ጀመረች። እግዚአብሔር መረዳን፣ ያ ሁሉ ቀረ። አሁንም በቅዱስ ቁርባን ሕይወት ላይ ነች። እንዲህ አይነት ገጠመኞች አሉ። በዚህ ውስጥ ሁሉ ግን እግዚአብሔር ይመስገን።
ትዳር ላይና የልጆች አስተዳደግ ላይ መስበክ መስራት፣ ሌት ተቀን መትጋት አለብን የሚል ትልቅ አቋም አለዎት። ቤተሰብ ላይ ትዳር ላይ ማተኮሩ ምንድን ነው ፋይዳው?
አዎ በእውነት ይሄ ብዙ ከኔ በላይ በመምህራንና በመጽሐፍት የሚጠቀስ ነው፣ ግዴታችንም ነው። ትዳር ላይ ያተኮርን ማለት ያው ትንሿ ቤተክርስቲያንም ቤተሰብ ነው። ለቤተክርስቲያንም ለሀገርም ምንጩ ትዳር ነው። ስለዚህም ከሰዎቹ ሕይወት ባሻገር አካባቢ፣ ከአካባቢ ባሻገር ከተማ፣ ከከተማ ባሻገር ሀገር፣ ወደ ቤተክርስቲያን ስንመጣ ደግሞ ቤተክርስቲያን፣ የስራ ተቋማት የመሳሰሉ የአገልግሎት ተቋማት ሁሉ ሰላማዊና በጣም የተደራጁ መንፈሳዊነትን የተላበሱ የሚሆኑት ጋብቻው ላይ ትዳሩ ላይ ስንሰራ እንደሆነ ይታወቃል። ሁላችን እኮ የቤተሰብ ውጤት ነን። በየትኛውም መንገድ ብንኖር ደካማ ጎናችንም ጠንካራ ጎናችንም የቤተሰብ ውጤት ነን። የዛ አስተዋጽኦ ነው። የአስተዳደጌ የማህበረሰቡ ውጤት ነኝ፣ ውጤት ነው። ሁሉም አስቸጋሪ ከሆነ በሂደት የምናቃናው፣ ጠንካራ ጎን ከሆነ በሂደት የምናዳብረው። ስለዚህ ቤተሰብ አካባቢ መስራት ለየትኛውም ለዓለም አቀፍ እንቅስቃሴ ሁሉ መሰረት የሚጥል ነው። እናም ባልና ሚስትን ያዝን ማለት ልጆችን ያዝን፣ በዚያ ቤት ውስጥ ያዝን፣ በመንፈሳዊ መስመር ውስጥ አስገባን ማለት ነው። እና በዛ መሰረት ነው። ይሄ የኔ ሳይሆን የበርካታ ወይም የቤተክርስቲያን የሾመቻቸው ካህናት ሁሉ ተልእኮ ነው። አንዳንዴ እንደ አግባቡ ሄደናሉ የሚለው ነው እንጂ አጠያይቅ የሚሆነው። ለምሳሌ ካህናት ቤት ምዕመናን ቤት ሄደው ጠበል ይረጫሉ። ጠበል ሲረጩ እኮ ዋናው ዓላማ ከካህኑ የሚማሩት ነገር አለ። መስቀል ይሳለማሉ። ያ ቤተሰብ ሁሉ ጠበል ይረጫል፣ ቤቱ ይባረካል። ከዛ ይጀምራል ማለት ነው። አዲስ ነገር አልፈጠርንም ማለት ነው። ልክ ያንኑ ቤት ሄደን ጠበል እንደምንረጭ፣ የተለያየ ጊዜ ማዕድ እንደምንባርክ፣ ምዕመናን እንደምንጠይቅ ሁሉ ያንኑ የካህናት አገልግሎት በተደራጀ መልኩ ቤት ሄዶ ማስተማር፣ እነሱም እየመጡ መማር፣ በይበልጥ በግል የማተኩረው ከመሄድ ይልቅ የሚመጡት ይበዛሉ። በመምጣት ውስጥ ብዙ ማስተናገድ ስለምችል ነው እንጂ ያንን ነቅፌ አይደለም፣ ተገቢ ነው። ግን በቀን ለምሳሌ 28 ሰው ላስተናግድ ይችላል። አንድ ምዕመን ቤት ከሄድኩ ግን አንድ ቤተሰብ ብቻ ይሆናል ማገኘው ማለት ነው። ስለዚህ በአብዛኛው በስምምነት የሚመጡ ይበዛሉ። ባልና ሚስት ይመጣሉ። አንዳንዴ ልጆችም ይዘው ይመጣሉ። ባልና ሚስት ላይ በአግባቡ ከሰራን እነሱ ደግሞ ልጆቻቸው ላይ ይሰራሉ። አብዛኞቹ ከወጣት እስከ ጎልማሳ ስለሆኑ ማለት ነው። ከኔ አቅም በላይ በእድሜም በእውቀትም የበሰሉና ትንሽ ከኔ የተሻሉ አባቶች የሚያስፈልጓቸውን ደግሞ ወደ አባቶች እመራለሁ። እና እዛ ላይ ትዳራችሁ እንዴት ነው? በዋናነት መንፈሳዊ እንዲሆን ነው። ይሄው ነው። ኦርቶዶክስ ተዋሕዶ ቤተክርስቲያን ተከታይ ነን እስካሉ ድረስ ለምንድን ነው በንስሐ የማይኖሩት? ለምንድን ነው በስጋው ደግሞ የማይኖሩት? በቃ ይሄው ነው። ስለዚህ ንስሐና የስጋው ደግሞ ሕይወት ላይ ቤተሰቡ ከተመሰረተ ሌላው ቀላል ነው። የጸሎት ሕይወት ይኖራል፣ ነዳያንን መርዳት ይኖራል፣ አስራት ማውጣት ይኖራል። ይሄንን ነው አሁን ብዙ ጊዜ እንዲያውም መስመር የሳት ነው እገዛቸው ላይ እንጂ መንፈሳዊ እገዛ ላይ አላተኮርንም። ምዕመናን ቤት እንሄድና ለገጠር ቤተክርስቲያን ሲሚንቶ ቻልልኝ፣ ቆርቆሮ ግዛልኝ፣ እንደዚህ በደንብ ይሰጣሉ። እነሱን ነው በቃ አምጡ ይሄን አድርጉ ምንላቸው። ራሳቸውን ግን የዚህ ማዕድ ተካፋይ ሆኖ የሚለው ላይ ብዙ አይደለም። ስለዚህም በደንብ ቤተክርስቲያን ይረዳሉ፣ አስራት ያወጣሉ፣ ድሆችን ይረዳሉ። ሲፈተሽ ግን አልቆረቡም፣ ንስሐ አልገቡም። ስለዚህ የቱ ጋር ነው የበለጠ የካህኑ ድርሻ? እኔ ለማሳነጸው ቤተክርስቲያን መጀመሪያ ሲሚንቶ ከመስጠታቸው በፊት ሰዎቹ ቢገቡ አይሻልም ወይ? ባሳነጸው ቤተክርስቲያን ምዕመናኑ ካልቆረቡ ምን ዋጋ አለው? እግዚአብሔር የሚፈልገው መጀመሪያ የትኛውን ነው? በታላላቅ ካቴድራሎች ቆራቢ ከሌለ ምን ዋጋ አለው? ትልቁ ቤተ መቅደስ ማን ነውና ነው? ይሄ ለማንም ግልጽ ነው። ከዚህ አንጻር ሲሚንቶ አምጡ፣ አስራት አውጡ ከማለት በፊት ራሳቸው ይቁረቡ እና እዛ ላይ የበረታ ነው። በአቅማችን እንደ እግዚአብሔር ቅዱስ ፈቃድ ከ285 ንስሐ ልጆች በርካቶች ወደ 195 የሚደርሱት በስጋው ደግሞ ተወስነው የሚኖሩ ናቸው። ይሄ እንዲሁ የመጣ አይደለም እና አብዛኛው ራሳቸውን ከሰጡ ወይም ደግሞ ስጋውና ደሙ እስከ መቀበል ከደረሱ ግን ከዛ በኋላ አስራት ያወጣሉ፣ በቃ የሚገባቸውን ያደርጋሉ። የሚጠበቅባቸውን ከኛ የበለጠ ምን እናድርግ ይላሉ። እንዲሁም እና ትኩረት ጋብቻ ላይ፣ የትዳር ህይወት ላይ፣ ትዳሩ ላይም ደግሞ መንፈሳዊ ህይወት ላይ የሚለው ይህ የኔ ሳይሆን የቤተክርስቲያን አቋም ነው። ይህንን ደግሞ ሰርተን ውጤት እያየን ነው የምንለው ይህንን ነው። እንዲሁ ጽጌ ድግስ አምጡልኝ፣ እንደዚህ ድግስ ደግሱልኝ ያደርጉታል። እሱንማ ከማለት በፊት ለመሆኑ በትዳሩ ተወስኗል ወይ? ንግዱ ላይ በአግባቡ ነው የሚነግደው? የሚያመጣልኝ ምን አይነት ገንዘብ ነው? አስራቱስ ምን አይነት ነው? ባዕድ ነገር የቀላቀለ ነው? ንጹህ ገበያ ነው ያለው? ህጋዊ ነው ወይ ያ ሰው? ስለዚህ አሁን ያንን ሄጄ እኔ ንግዱን አልመረምርም። ህይወቱን ግን በንስሐና በስጋው ደግሞ ህይወት ስንመረምረው እናገኘዋለን ነጥቡ ማለት ነው። ስለዚህ ይሄን ተው ይሄንን አድርግ እንለዋለን። አሁን ከገንዘቡ በላይ ሰውየው መጣ ማለት ነው። እና ይህም ብዙዎችም ያደርጉታል። እኔም በአቅሜ እየሞከርኩ ነው። መሆንም ያለበት ይሄ ነው። እግዚአብሔር የሚያዘዘን መጀመሪያ ምእመኑ ላይ መስራት፣ ለንስሐ ለስጋው ደግሞ ማብቃት። ይህም ባለትዳሩን በትዳርነት በትዳሩ ከጋብቻ በፊት ያሉትን ደግሞ ወደ መንፈሳዊ ጋብቻ እንዲገቡ የቅድመ ጋብቻ ትምህርት እያስተማሩ ራሳቸውን እየጠበቁ እንዲዘጋጁ ማድረግ እዚህ ላይ ነው ለጊዜው ያለ ነው።
የማጠቃለያው ጥያቄ ለንስሐ አባቶችና ለንስሐ ልጆች ዘመኑን የዋጀ መንፈሳዊ ሕይወት እንዲኖር ቤተክርስቲያናቸውን ከተለያዩ ፈተናዎች እንዲጠብቁ ያሉትን አባታዊ ምክር ይስጡን።
መልካም፣ ከኔ ያልሆነ ነው። ሁሉም ከቤተክርስቲያናችን ትምህርት ነው። እኔ እንደ አንድ ድምፅ ማጉያ እያስተላለፍኩ ነው የሚለው ቢወሰድልኝ ጥሩ ነው። እናም እናት ቤተክርስቲያን ሁሉንም አሰናድታ ሰጥታናለች። አባቶቼን ካህናትን እንዲሁም ደግሞ ልጆቻችን ምእመናንን አንድ ሁለት ሀሳብ የምሰጠው መጀመሪያ ካህናት አባቶች ክህነታችንን እንውደደው እናክብረው ነው። በቃ ይሄው ነው መጀመሪያ። እግዚአብሔር ፍቅር ዘኢተገብረ ለመላእክት ተገብረ ለካህናት ነው። ለመላእክት ያልተደረገ ለካህናት ተደረገ። በሌላም እምነ መንግስት የአቢ ክህነት ይላል መጽሐፍ። ከመንግስት የትኛው ንጉስ ነው እጁ የሚሳመው? የትኛው ባለስልጣን ነው እግሩ የሚሳመው? እኔ እኮ እግሬ ይሳማል፣ እኔ እኮ እጄ ይሳማል። ለምንድን ነው ሰዎች የሚስሙኝ? ካህን ስለሆንኩ። እንዴ እኔ እኮ ሌላ ሰው እግር አልስምም፣ የአባቶችን ግን ስማለሁ። በሰውነታችን እኮ ኩሩ ነን። በሰውነታችን እኮ ዝቅ ማለት አንወድም። የሰው ልጅ ዝቅ የሚልለት ቢኖር ከእግዚአብሔር በታች ለተሾመው ለካህኑ ነው። ስለዚህ ካህናት ምዕመናን እንደሚወዱን እንደሚያከብሩን አውቀን ክህነታችንን እንውደደው ነው። በቃ እንጀራ ማግኛ፣ ስራ መስሪያ፣ መዘዋወሪያ ምናምን ብቻ አናድርገው። ይቅርታ ለዚህ ቃሌ። በቃ የትኛውንም እናገኛለን። እንደ እኔ እኮ ኢየሩሳሌም የሄድኩት በቅስናዬ ነው። ሌላ የመንግስት ባለስልጣን ሆኜ አይደለም። 8 ሀገር ዞሬያለሁ። ገና እግዚአብሔር ፈቀድ ወደፊትም እዞራለሁ ለማገልገል፣ ምንም ማለት አይደለም። የሄድኩት መስቀሌን ይዤ ነው። ስለዚህ ካህን ስለሆነን ውጭ አንወጣም ማለት ነው እንዴ? ምንም ማለት አይደለም። አሁን እያልኩት ሌላው የሚበላውን እንበላለን፣ እግዚአብሔር ይመስገን፣ ምንም አይጎልብንም ነው። ለምሳሌ ሌላ ሰው የሆነ ነገሩ ስለገባ ወይ ደግሞ ከክህነቱ ርቆ የሆነ ካህን ሆነን ነው የምለው። ሌሎች ሁሉን አከብራለሁ፣ ግን ካህን ሆነን በክህነታችን በአግባቡ በመኖራችን ምንም አይጎልብንም። ስለዚህ ልክ ይሄንን እንደ መገለል ወይ ደግሞ እንደ ሌላ ስራ ፍለጋ እያየነው ባይሆን ክህነታችንን ከወደድነው የክህነታችንን ስራ እንሰራለን። ይሄ ነው። ሌላው አደራችንን እንወጣ ነው። አደራችንን ንስሐ ልጆች ላይ መጀመሪያ መጥነን እንያዝ። ሁለተኛው በዓላማው መሰረት እንያዝ። መጥኖ መያዝ ለመከታተል ይረዳል። በዓላማው መሰረት መያዝ ደግሞ ዓላማውን ብቻ እናስፈጽማለን። ለምሳሌ የንስሐ አባትና የንስሐ ልጅ ግንኙነት ዓላማ የሳተ ግንኙነት አለ። አሁን እዚህ ላይ ብዙ ባናነሳውም ዓላማ የሳተ ማለት ብሔር ተኮር፣ እንዴ አገሬ ሰው ነኝ፣ ምዕመኑም ለምዶበት የአገሬ ሰው ነው ታሉ እርሱ አባት ይሁን የሚለው አሉ። እኛ ሀገራችን መንግስተ ሰማያት ነው። ይሄ አንዳንድ ውጫዊ የማይገባ አመለካከት ቤተ ክርስቲያናችን ውስጥም አስተሳሰቡ ገብቶ ብሔር ተኮር ያደረጉት አሉ። እገሌ እኮ የእርሱ ሀገር ሰው ናቸው እከሌን ያዙ ይባላል አንዳንድ ቦታ። ይሄ ባለማወቅ ነው። እግዚአብሔር ልቦና ይስጥልን ነው፣ አንፈርድም በፍጹም። ታዲያ እኛ ካህናቱ ነን አሁን። ስለዚህ ነቃ ብለን ብሔር ተኮር አይደለም ክርስትና ተኮር ነው የኛ ተልእኮ፣ መንፈሳዊ ስልጣን ነውና ዓላማው ማስተማር፣ መጠበቅ፣ መምከር መሆን አለበት። ካህኑና ንስሐ ልጅ ተገናኘ ማለት እግዚአብሔር መካከላቸው እኮ አለ። አንድም ሁለትም ብላችሁ ብትሰበሰቡ ያለው አንዱ ምስጢር እኮ ንስሐ አባትና ተነሳይ ሲገናኙ መንፈስ ቅዱስ በዚያ ይኖራል እኮ። ስለዚህም ንስሐ አባቶች የማስተማር፣ የመምከር፣ የመከታተል ኃላፊነት ላይ እናተኩር። ሁለተኛው መከታተያ መንገዶች እናበጅ ነው። አባቶች የሚጠቁመው ዘመኑን ባፈራ መንገድ ከጽሁፍ አያያዝ ጀምሮ ስም፣ ክርስትና ስም፣ አድራሻ፣ ቤታቸው የት ነው፣ ስንት ልጅ አላቸው፣ የልጆቻቸው ስም ማን ነው፣ የት ነው የሚሰሩት፣ በቃ ይሄ ያን ቤተሰብ ለመጠየቅና አውቀዋለሁ ለማለት በሚያስችል ሰነድ መያዝ፣ ያንን ሰነድ በዘመናዊ መጠቀም፣ በተለያየ ምልክት መያዝ፣ በወረቀት መያዝ፣ መከታተያ መንገድ። ከዛ ለምሳሌ ቢቻል ልጆቻቸውን እያገዟቸው የቴሌግራም group መልእክት መላላክ የመሳሰለው። ሌላው ማበረታቻ መንገዶችን ቢፈጥሩ፣ ማበረታቻ መንገዶች ወርሃዊ ጉባኤ ማግኛም ነው ማበረታቻም ነው። ለካህኑ ልጆቹን በቶሎ ቶሎ እንዲያገኝ ይረዳዋል። ለምእመናኑ ደግሞ ቃለ እግዚአብሔርን ይሰማሉ፣ መምህራን ይጋበዛሉና ወርሃዊ ጉባኤ። ሌላው ጉዞ ቢያዘጋጁ መንፈሳዊ ጉዞ ሁለት ጥቅም አለው። ልጆቻቸውንም ያገኛሉ፣ ያስተምራሉ፣ ከገዳማቱም በረከት ያገኛሉ። ከዛ ባለፈ ደግሞ ገዳሙም ይረዳል። ከዚህ አንጻር ወርሃዊ ጉባኤ፣ የዓመታዊ ጉዞ ቢቻል በየአጥቢያቸው አባቶቻቸውን ኃላፊዎችን እያስፈቀዱ ማግኛ ቦታ እግዚአብሔር ቢረዳን የመጨረሻው እቅድም ሆነ ጭቅጨቃ ውትወታ ይሄ ነው። አሁን ጉባኤ ዘምክረ ካህን የሚል የአባቶች ስብስብ ሰብስበናል። የመጨረሻው ግን በቤተ ክርስቲያን ውስጥ የምክክር አገልግሎት ይኑር ነው። በቃ ይሁን። ምእመናንም ቢሆን ግን በእውነት ላነሳ የምፈልገው ካህኑ ወደ እኔ ቤት ይምጣ ብቻ ሳይሆን ወደ ካህናት መሄድ መልመድ አለብን ነው። ብዙዎች ይሄን ያደርጋሉ፣ አንዳንዶች ግን አይሄዱም። መጽሐፍ ቅዱሳችን እኮ በማቴዎስ ወንጌል ምዕራፍ 8 ቁጥር 4 ላይ ሁር ወአፍትን ርእሰከ ለካህን፣ ሂድ ያሉን ራስን ለካህን አሳይ። ሂድም እኮ አለ ትእዛዙ ላይ። ሁሮ ማሩ የኛ ነው፣ የዞራችሁ አስተምሩ አይደለ? የካህናት ነው። ለምእመናኑ ደግሞ ሂድ አለ ማለት ነው። ብዙዎቹ ወደ ካህናት አይሄዱም። አንዳንድ የሚሄዱት ለምንድን ነው? መውቀስም ስላለብኝ ነው። ሞት ሲመጣ ሞት ሲደርስ ቄስ፣ ጦር ሲደርስ ፈረስ ይላሉ አይደል? አበው ሲተርቱ የሆነ ሐዘን ሲገጥም እስቲ ንስሐ አባቴ ይፈለጉ፣ ሰበካ ጉባኤ ደብተር የተረሳ ቦታ ይፈለጋል። ካህናት ቀብር አስፈጻሚ አይደለንም፣ ሕይወት አስፈጻሚ ነን። ቀብር የሚያስፈጽማ ድርጅት ሞልቷል። ልክ ሐዘን ሲመጣ ብቻ ፍታቱን አስተባብሩልኝ እንዲያርጉልኝ አይደለም። በዚህ ላይ አንገኝ እያልኩ አይደለም። ቀድሞስ ግን በሕይወት እያሉ አንዳንዴ ብዙ ሚዲያ ላይ ተናግሬዋለሁ፣ ይቅርታና በመገናኛ ብዙኃን ላይም ንስሐ አባታቸው አርፈው ለምሳሌ አንድ ቤተክርስቲያን ሄዱ፣ መምሬ ገሌን ፈልጌ ነበር። ለምን ለቅሶ ገጠመኝ እንዴ? መምሬ ገሌ እኮ ከሞቱ 3 ዓመት ሆናቸው።
3 ዓመት ሙሉ ንስሐ አልገቡም፣ አልተገናኙም ማለት ነው።
አልተገናኙም፣ ንስሐ አባታቸውን አላገኙም። ስለዚህ እባካችሁ ምዕመናን በቤተክርስቲያን አምላክ ስም እናማጽነው እናንተም ሂዱ ነው። በቃ አባቴ የት ናቸው? ታመው ይሆናል ወይ በሕይወት የሌሉ ይሆናል። አትፍረዱብን፣ አያዋጣም። በዚህ ጊዜ ሕይወት ተኮር ነው መሆን ያለብን። በቃ ወይ ደክም ይሆናል ወይ ሰንፍ ይሆናል ወይ በሀገር የለ ይሆናል። ስለዚህ ከሌለውስ ወደ ሌላ አማራጭ ነዋ። መምሬ ገሌ ባይኖር መምሬ ገሌ አሉ እኮ። ቄስ ፋሲል ሰነፍ ቢሆን በአግባቡ ባይጠይቅ ቄስ እከሌ እኮ አሉ፣ ሞልቷታል ቤተክርስቲያን። ሕይወት ነው። የትም ፍጪው ዱቄቱን አምጪው ነው አይደል? የትም ይሁን ዋናው በአግባቡ በሞት በስነ ምግባር በሃይማኖት ሕጸጽ በመሳሰለው የመቀየር ግዴታ ሊኖር ይችላል። ግን ብዙ ጊዜ እነዚህ ሳይሆኑ ባለመገናኘት እንኳን ችግር ቢኖር አባቴ እርሶን ላገኝ አልቻልኩም፣ አጥቢያ ላይ ገሌን አገኛለሁና ወደ ገሌ ሄጃለሁ እኮ ይባላል። ስለዚህ ምእመናን ወደ ካህናት መሄድን መልመድ አለባቸው። ይሂዱ፣ ይጠይቋቸው። ሁለተኛው ምእመናን ያደርጉት ብለው ያግዟቸው ነው። ከመወቃቀስ ይልቅ ንስሐ አባታችንን እነሱ በጸሎት ያግዙን የለ፣ በሐዘን በደስታችን በበረከት ያግዙን የለ። እኛም እንደ ልጅ ንስሐ አባታችንን እናግዛቸው። ምእመናንም በዚህ መንገድ ሕይወት ተኮር መንፈሳዊ ተኮር ሁኔታ ላይ እንዲበረቱ አባቶቻቸው እንዲያነቁ መልእክት አስተላልፋለሁ።
እሺ፣ በእውነት አባታችን መጋቤ አእላፍ ቀሲስ ፋሲል ታደሰ ስለሚያገለግሉን፣ ከተኩላ ስለሚጠብቁን፣ ቤተ ክርስቲያናችን ሃይማኖታችን እንድናውቅ ተግተው ስለሚሰሩልን፣ ስለነበረን ቆይታም ጭምር እጅግ እጅግ አድርጌ አመሰግናለሁ። ረዥም ዕድሜ ከጤና ጋር ይስጥልኝ።
አሜን አሜን።
ተመልካቾቻችን የምክር አገልግሎት ብትፈልጉ እዚህ ቅድስተ ማርያም አጠገብ የሚገኘው ማህበረ ቅዱሳን ህንፃ ሁለተኛ ወለል ብቅ ብላችሁ አባታችን መጋቢ አእላፍ ቀሲስ ፋሲል ታደሰን ማማከር ይቻላል እንላለን። ዛሬው መርሃ ግብራችን በዚሁ ተጠቃሏል። በያላችሁበት ሆናችሁ ስለተከታተላችሁን እጅግ አድርገን እናመሰግናለን። በማህበረ ቅዱሳን ቴሌቪዥን የሚቀርቡ የተለያዩ መርሃ ግብራትን like፣ subscribe፣ share በማድረግ እገዛችሁን አድርጉ። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሰላም ያድርግልን። ሰላም።
ከሰማይ የወረደ በመንፈስ ቅዱስ ምሪት የተጻፈ ሕይወትን የሚሰጥ የእግዚአብሔር ቃል ይመረጣል እንጂ አማራጭ ሆኖ አይቀርብም። ለዚያም ነው ወደዳችሁት ወይ የማንላችሁ። ግና ሁሌም እንድናገለግላችሁ ከፈለጋችሁ የዩቲዩብ ቻናላችንን like፣ share፣ comment እንዲሁም subscribe በማድረግ የደውል ምልክቷን ይጫኑና የቤተሰባችን አባል ይሁኑ። ይቆየን።